ሰላም ጤና ይስጥልኝ ውድና የተከበራችሁ የኢንፎቴክ Amharic Tube ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ peace፣ ሁሉ ጤና። እኔ በጣም ደህና ነኝ። እንግዲህ በዛሬው ፕሮግራማችን የማሳያችሁ አዲስ ላፕቶፕ ከመግዛታችን በፊት ልናገናዝባቸው የሚገቡ ነገራቶችን የማሳያችሁ። እንደሚታወቀው አዲስ ላፕቶፕ ስንገዛ በጣም ያው እንጨናነቃለን። የገዛችሁ ታውቁታላችሁ፣ ያልገዛችሁ ደግሞ ለመግዛት ስታስቡ ያን ነገር ስለ ላፕቶፕ ምን አይነት ላፕቶፕ መግዛት እንዳለባችሁ በጣም አስቸጋሪ ነገር ነው የሚሆነው። ስለዚህ ይህን ነገር አዲስ ላፕቶፕ ለመግዛት ያሰባችሁ አካላቶች እስከ ፕሮግራም ፍጻሜ አብራችሁን ብትቆዩ ተጠቃሚ ትሆናላችሁ። ለማስታወስ ያክል ለዚህ ለ YouTube channel አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የሚለቀቁ የቴክኖሎጂ መረጃዎችን ይኮምኩሙ እላለሁ። እንግዲህ ያው ቀጥታ ወደ ፕሮግራማችን እንሄዳለን ማለት ነው። እንግዲህ ውድ የቻናል ቤተሰቦች፣ እንደሚታወቀው አዲስ ላፕቶፕ ከመግዛታችን በፊት ልናውቃቸው የሚገቡ ነገራቶች አሉ። በዋናነት ሁለት አይነት ላፕቶፖች አሉ ወይም ደግሞ ሁለት አይነት ላፕቶፖች አሉ ወይም ደግሞ ሁለት አይነት ኮምፒውተሮች አሉ። እሱም በ Windows OS የሚሰሩና በ Mac OS ወይም ደግሞ ለ Apple ብቻ፣ ልክ በስልክ ላይ እንደምናየው ማለት ነው። በስልክ ላይ ምሳሌ ሁለት አይነት ስልክ አለ እንበል፣ operating system ኣቸው አይነት እንደሚጠቀሙ ማለት ነው። ምሳሌ የ Apple ምርቶች አሉ፣ እንዲሁም ደግሞ የ Android ምርቶች አሉ። ብዙን ጊዜ አሁን በእኛ ሀገር context ብዙን ጊዜ የምንጠቀምበት ምንድነው? Android ስልኮችን ነው። ነገር ግን የ iPhone ስልኮች አሁን በዚህ በገጠራማው ክፍል ብዙን ጊዜ ተጠቃሚነት አይኖርባቸውም። በውጭ እንዲሁም በተለያዩ ነገራቶች እንደዚህ ሰፊ ከተማ ላይ ነው iPhone ስልኮችን በሰፊ የምናገኘው ማለት ነው። ኮምፒውተርም ላይ ወይም ደግሞ ላፕቶፕ ላይ ስንመጣ እንደዚሁ በሁለት ነው የምንከፍላቸው፣ በ Windows OS የሚሰሩና በ Mac OS የሚሰሩ አሉ ማለት ነው። በ Windows OS የሚሰሩ አሁን በስፋት ይዘናቸው የምንገኙ Toshiba ን ይመስል የተለያዩ ላፕቶፕ አይነቶች አሉ። እነሱ በ Windows OS የሚሰሩ ናቸው ማለት ነው። በ Mac OS የሚሰሩ ደግሞ ለ Apple ብቻ የተዘጋጁ አሉ። ስለዚህ አሁን ሁለት አይነት ኮምፒውተሮች ወይም ደግሞ ሁለት አይነት ላፕቶፖች እንዳሉ ማወቅ ይጠበቅብናል ማለት ነው። እንደሚታወቀው በብዛት በ Windows OS የሚሰሩ የላፕቶፕ አይነቶች አሉ። እንዳነገርኳችሁ ምሳሌ ብንመለከት HP የሚባል የላፕቶፕ አይነት አለ፣ Dell የሚባል አለ፣ Acer የሚባል አለ፣ Toshiba የሚባል አለ፣ Asus የሚባል አለ፣ LG፣ Sony፣ ሌሎችም አሉ። እንግዲህ በ Windows OS የሚሰሩ ማለት ነው። ወይም ደግሞ በብዛት የምንጠቀምባቸው ብዙ ሰው ላይ የምታዩቸው ኮምፒውተሮች በ Windows የሚሰሩ ናቸው ማለት ነው። ምክንያቱም ምሳሌ Apple የሆኑ ወይም ደግሞ Mac OS የሚጠቀሙ ኮምፒውተሮችን Windows እንጫን ወይም ደግሞ Windows 10፣ Windows 7 እንጫናቸው ብለን አይቀበሉም። የራሳቸው ሌላ operating system አላቸው ማለት ነው። ስለዚህ አሁን ሁለት አይነት የላፕቶፕ አይነቶች ነው ያሉት። እሱም በ Windows OS የሚሰሩና በ Mac OS የሚሰሩ ናቸው ማለት ነው። በብዛት በ Windows OS የሚሰሩ የላፕቶፕ ዝርዝሮች እንደምትመለከቱት HP፣ Dell፣ Acer፣ Toshiba፣ Asus፣ LG፣ Sony ሌሎችም አይነቶች አሉ። እንግዲህ በ Windows OS የሚሰሩ። እሺ፣ በ Mac OS የሚሰሩ ወይም ደግሞ ለ Apple ብቻ የሚሰሩ የላፕቶፕ አይነቶች ምን አይነቶች ናቸው? MacBook Pro የሚባል አለ፣ MacBook Air የሚባል አለ፣ MacBook Retina የሚባል የላፕቶፕ አይነቶች አሉ ማለት ነው። የትኛው ነው የሚሻለው? እሺ፣ አሁን እስኪ ወደዚህኛው እንምጣ። የትኛው ነው የሚሻለው ስንል እንግዲህ የሚሻለው በጥራት አንጻር ለ Apple ብቻ የተዘጋጁት በ Mac OS የሚሰሩ የላፕቶፕ አይነቶች እነሱ በጣም በአጠቃቀም ደረጃ በጣም ሀሪፍ ነገር የሚባሉ ናቸው። ነገር ግን ዋጋቸው እየጨመረ እንትን ማለት የጥራታቸው ሁኔታ እየጨመረ በሚሄድ ሰዓት ዋጋቸውን በዛው ልክ ነው የሚሆነው ማለት ነው። በስፋት ግን የምንጠቀምበት እንግዲህ የ Windows የላፕቶፕ አይነት ነው ማለት ነው። አሁን ወደ ዋናው ርዕሳችን ስንመለስ ስለ ላፕቶፖች ይህን ካልኳችሁ እንደ መነሻ ሀሳብ ማለት ነው። ሁለት አይነት ላፕቶፖች አሉ ብለናል። በ Windows OS የሚሰሩና እንዲሁም ደግሞ ለ Apple ላፕቶፖች ብቻ የሚሰሩ operating system ኦች እንዳሉ አይተናል ማለት ነው። ስለዚህ የትኛው ነው የሚሻለው የሚለው ነገር በ Windows OS የሚሰሩ ናቸው ማለት ነው። ምክንያቱም ዋጋቸው ተመጣጣኝ ነው፣ በስፋት እናገኛቸዋለን ማለት ነው። እሺ፣ አሁን ወደ ዋናው ርዕስ ስመለስ አዲስ ላፕቶፕ ስንገዛ ማየት ያለብን ነገራቶች ምን ምንድን ናቸው? አሁን ላፕቶፕ ልንገዛ ወደ ሱቅ ልንሄድ ነው። ነገር ግን ከመሄዳችን በፊት ማገናዘብ ያለብን ነገር ምንድን ነው? በመጀመሪያ ማየት ያለብን ነገር የኮምፒውተሩን RAM ነው ማየት ያለብን። የ RAM ኡን ሁኔታ ማለት ነው። RAM ማለት አሁን እየተጠቀምንበት ያለው application ወይም system processor የሚጠቀምበት ቦታ ነው። ማለትም ምሳሌ የሆነ አንድ ፕሮግራም ከፈትን፣ የሆነ file manager ከፈትን፣ Chrome ከፈትን፣ እንዲሁም የተለያዩ system ኦችን የኮምፒውተሩ system ማለት ነው። እሱን ሁሉንም ብዙ system ኦችን ስንከፍት ሁሉንም በተሳካ ሁኔታና በፍጥነት እንዲያስጠቅም የሚያደርግን እንግዲህ RAM ነው ወይም ደግሞ random access memory የምንለው ማለት ነው። በአንድ ጊዜ ብዙ application ከፍተን ለመጠቀም ኮምፒውተራችን ብዙ RAM ሊኖረው ይገባል ማለት ነው። እንግዲህ እንደምትመለከቱት ማለት ነው። ስለዚህ ምንድነው ማድረግ ያለብን? አዲስ ላፕቶፕ ከመግዛታችን በፊት ወይም ደግሞ መግዛት ያለብን RAM ኡ ከ 8 GB በላይ ቢሆን የተሻለ ነው የሚሆነው።
በነገራችን ላይ Adobe Photoshop ወይም ደግሞ Adobe After Effect እንስራ ቢባል RAM ኡ ዝቅተኛ ከሆነ ብዙም በቃ ላይፈጥንልን ይችላል RAM ኡ ማለት ነው። አሁን በ 4 GB Adobe After Effect እንጠቀም ብንል በጣም ይዝግብናል። RAM ኡ ግን ከፍተኛ በሆነ ቁጥር ያው የኮምፒውተራችንን ፍጥነት በዛው ልክ ነው እየሆነ የሚሄደው ማለት ነው። ስለዚህ ኮምፒውተር ከመግዛታችን በፊት በመጀመሪያ ማወቅና መጠንቀቅ ያለብን ነገር የ RAM ሁኔታ ነው። እሺ፣ ለሞባይል ጥገናስ ወይም ደግሞ የሞባይል ሶፍትዌር ጥገና ለመስራትስ RAM ያስፈልጋሉ ለምትሉኝ አካላቶች ደግሞ በእርግጥ በደንብ ነው የሚያስፈልገው። ለሞባይል ለሶፍትዌር ጥገና ለመስራት ያሰባችሁ አካላቶች ላፕቶፕ ለመግዛት የፈለጋችሁ RAM ኡ ከ 4 GB በላይ ቢሆን ይመረጣል። ከ 4 GB በታች ከሆነ ግን አይመከርም፣ ባትገዙት ይሻላል ማለት ነው። 2 GB ያለው ላፕቶፕ ባትገዙ ይመረጣል ማለት ነው። ስለዚህ በመጀመሪያው ላፕቶፕ ከመግዛታችን በፊት የ RAM ኡን ሁኔታ check ማድረግ አለብን ማለት ነው። የ RAM ኡን ሁኔታ በደንብ check ማድረግ አለብን። ሌላውስ ምንድን ነው? ሌላው ደግሞ processor የምንለው ነገር ነው። Processor የምንለው ነገር ነው። ምሳሌ በስልክ ላይ ስንመለከት SPD፣ MTK እያልን ያው የሁሉም የስልክ processor ይለያያል። አሁን ደግሞ ወደ ኮምፒውተር ስንመጣ የሚለካበት ሁኔታ ምንድነው? Core i3፣ Core i5፣ Core i7፣ Core i9 እያልን ነው የምንከፋፈለው ማለት ነው። ስለዚህ processor የሚባለው ነገር ደግሞ የኮምፒውተሩ ጭንቅላት ማለት ነው። ዋናው ጭንቅላቱ በቃ የሚያስብበት አእምሮ ምንድነው? Core የምንለው ነገር ወይም ደግሞ processor የምንለው ነገር ነው። አሁን በዝቅተኛ Core i3 chip የሚባለው እንግዲህ ይሄ በዋጋውም ዝቅተኛ ነው እና ያው ካለው ጥቅም አንጻርም እንደዚሁ ዝቅተኛ ነው። ዋጋውም በዛው ልክ ዝቅተኛ ነው። Core i5 የምንለው ነገር ደግሞ በዋጋውም ትንሽ መካከለኛ ነገር ነው። በአጠቃቀምም ደግሞ እንደዚሁ ሀሪፍ የሚባል ነው። አንዳንድ ነገራቶችን ያስጠቅመናል። ነገር ግን ሙሉ በሙሉ perfect ያስጠቅመናል ማለት አይደለም። Perfect ያስጠቅመናል አላለም እና Core i5 ከሆነ ላፕቶፓችን በቂ ነው። በቃ ለአንድ በተለይ ለሞባይል ሶፍትዌር ጠጋኝ ባለሙያ Core i5 ቢገዛ በጣም ሀሪፍ ነው። Core i3 ም ያስጠቅማል። ነገር ግን Core i5 ቢሆን የተሻለ ነው የሚሆነው። እሺ፣ በቃ በጣም አሪፍ ላፕቶፕ ነው መግዛት ያለብኝ ከተባለ ደግሞ Core i7 ወይም ደግሞ Core i9 የሚባለውን የ processor አይነት ያለው ላፕቶፕ ቢገዛ በጣም አሪፍ ነው የሚሆነው ማለት ነው። በቃ የፈለግነውን Adobe After Effect መስራት እንችላለን። የተለያዩ ነገራቶችን መስራት እንችላለን። እንዲሁም ደግሞ game ኦችን መጠቀም እንችላለን። በቃ ማንኛውም ነገር ያስጠቅመናል ማለት ነው። Core i7 ወይም ደግሞ Core i9 ከሆነ በጣም ሀሪፍ ነው የሚሆነው ማለት ነው። ስለዚህ በሁለተኛ ደረጃ ላፕቶፕ ከመግዛታችን በፊት ማየት ያለብን ነገር ምንድነው? የኮምፒውተሩን processor ነው ማለት ነው። ስለዚህ አንድ የሞባይል ሶፍትዌር ባለሙያ ቢገዛው የተሻለ የሚሆነው Core i5 ነው። Core i7 ቢገዛው ሀሪፍ ነው፣ ግን ያን ያክልም እንደዛ ወጣ ያለ ነገር አይኖረውም። Core i5 ግን ተመጣጣኝ ስለሆነ የተሻለ ነው የሚሆነው። Core i3 ቢገዙት ለሞባይል ሶፍትዌር ጠጋኝ ባለሙያ ወይም ደግሞ የሞባይል ሶፍትዌር ለመስራት ያሰበ አካል Core i3 ቢገዛ ያው የተሻለ ነው የሚሆነው ማለት ነው። እንደተግባባን እየተግባባን ነው ብዬ አስባለሁኝ። በመጀመሪያ ላፕቶፕ ከመግዛታችን በፊት ማየት ያለብን ነገር RAM ነው ብለናል። RAM ነው፣ ምክንያቱም ብዙ ፕሮግራሞችን ከፍተን ለመጠቀም RAM ወሳኝ ነገር ነው ብለናል ማለት ነው። ሌላው ደግሞ processor ነው ብለናል። Processor ማለት የኮምፒውተሩ የሚያስብበት ዋናው አእምሮ፣ በቃ የኮምፒውተሩ አእምሮ በ core ነው የሚለካው። Core i3፣ Core i5፣ Core i7 እያለ የሚሄደውን ማለት ነው። ስለዚህ መቼም የየሰው ልጅ አስተሳሰቡ ይለያያል። ዝቅተኛ የሚያስታስብ አለ፣ መካከለኛ የሚያስታስብ አለ፣ በጣም talent የሆነም ሰው አለ። ስለዚህ ኮምፒውተራችንም ላይ ወይም ደግሞ ላፕቶፓችንም ላይ ስንመለስ እንግዲህ Core i7 ከ Core i3፣ Core i5 የምንለው ነገር በጣም ሰፊ ልዩነት አለው ማለት ነው። Core i7 እና Core i9 ዋጋቸው በጣም ያው ወደድ ይላል ብያለሁኝ። Core i5 ግን በዋጋውም ተመጣጣኝ ነው። Core i3 በዋጋው ዝቅተኛ ነው ማለት ነው። እንግዲህ Core i3 ዎችን በእርግጥ ከሰው ላይ ምናምን እስከ 6000 በእርግጥ እስከ 10,000 እስከ 11,000 ልናገኛቸው እንችላለን። Core i7 ወይም ደግሞ Core i9 የምንለው ነገር ግን ዋጋውም በዛው ልክ ያው ይጨምራል ማለት ነው። በአጠቃቀምም ግን በጣም ሀሪፍ የሚባል የላፕቶፕ አይነት Core i7 ወይም ደግሞ Core i9 ነው ማለት ነው። ስለዚህ በሁለተኛ ደረጃ ማወቅ ያለብን ነገር አዲስ ላፕቶፕ ከመግዛታችን በፊት processor ነው ማለት ነው። እንግዲህ በሶስተኛ ደረጃ ደግሞ የምናየው ነገር storage ነው። አሁን storage ላይ ስንመጣ ብዙውን ጊዜ Core i3 ዎች በምንድን ነው የሚመጡት? Storage ኣቸው 500 GB ነው። 500 GB፣ ከ500 GB በላይ ከሆነ ሀሪፍ ነው። ከ500 GB በታች ከሆነ ግን በተለይ ለሞባይል ሶፍትዌር ጥገና፣ በቃ የሞባይል ጥገና ለመስራት፣ የሶፍትዌር ጥገና ለመስራት በቃ ወሳኝ ነገር ነው storage የምላችሁ ነገር ማለት ነው። በቃ ቢያንስ እንኳ ከ 1 terabyte በላይ መሆን አለበት። ከ500 GB እስከ 1 terabyte፣ 2 terabyte ሊሆን ይችላል። ከዛ በላይ ከሆነ internal storage ኡንም check ማድረግ አለብን ማለት ነው። ነገር ግን ከ500 GB በታች ከሆነ ያንን PC ወይም ደግሞ ያንን ላፕቶፕ ባትገዙት እመክራለሁ ማለት ነው። ስለዚህ የ storage ሁኔታ በሶስተኛ ደረጃ ማየት ያለብን፣ አዲስ ላፕቶፕ ከመግዛታችን በፊት በሶስተኛ ደረጃ ማየት ያለብን storage የሚለውን ነገር ነው ማለት ነው። ወይም ደግሞ ፋይል የመያዝ አቅሙ። አሁን ብዙ ፋይል ያለው ሰው ከ 1 terabyte በላይ ያለውን ላፕቶፕ ቢገዛ የተሻለ ነው የሚሆነው ማለት ነው። በነገራችን ላይ 500 GB አንድ ላፕቶፕ 500 GB ካለው በቂ ነው። ያው ተጨማሪ hard disk መግዛት ስለሚቻል ማለት። ስለዚህ አዲስ ላፕቶፕ ከመግዛታችን በፊት በሶስተኛ ደረጃ የምናየው ነገር storage ነው ማለት ነው። በአራተኛ ደረጃ የምናየው ነገር የ screen size ነው። የ screen size እዚህ ጋር ግን አንድ ማስታወስ የምፈልገው ውድ የቻናል ቤተሰቦች፣ ላፕቶፕ የምንገዛው ለምንድን ነው የሚለውን ነገር መጀመሪያ መፈተሽ አለብን። ለሞባይል ጥገና ነው ወይንስ ለ editing ስራ ነው ወይንስ ለዩቲዩብ ስራ ነው የምንገዛው የሚለውን ነገር ማጥናት አለብን። ያን ካጠናም በኋላ በቃ የምንገዛበት ነገር ራሱ ላፕቶፑ ስራችን ያዘናል ማለት ነው። አሁንም እዚህ ጋር በአራተኛ ደረጃ ላፕቶፕ ከመግዛታችን በፊት ማየት ያለብን ነገር የ screen size ነው ብያችኋለሁ። የ screen ኑ size እንዴት ነው? ላፕቶፖች ከ11 ኢንች እስከ 17 ኢንች መጠን አላቸው። 17 ኢንች ማለት በጣም ትልቅ ነው መጠኑ፣ screen ኑ በጣም ትልቅ ነው። እንግዲህ ትንሽ screen ም ጥቅም አለው፣ ትልቅ screen ም ጥቅም አለው። እሺ፣ ትንሽ screen ያላቸው ላፕቶፖች ምንድነው ጥቅማቸው? ከቦታ ለቦታ ለማንቀሳቀስ ይጠቅማሉ። ላፕቶፓችን ትንሽ ከሆነ፣ የ screen size ኡ ትንሽ ከሆነ ወይም ደግሞ ላፕቶፓችን size ኡ ትንሽ ከሆነ ከቦታ ከቦታ እንደፈለግን ማንቀሳቀስ እንችላለን። ነገር ግን ደግሞ screen ኑ ትልቅ ከሆነ፣ ማለትም ይዘነው ማንንቀሳቀስ ከሆነ የ screen ኣችን መጠን ትልቅ ቢሆን የተሻለ ነው የሚሆነው። ብዙ ነገራቶችን በአንዴ መጠቀም እንችላለን። ምሳሌ በግማሽ በኩል የሆነ ነገር እንጠቀማለን፣ በግማሽ በኩል በሆነ ነገር እንጠቀማለን እና የ screen ኑ ትልቅነት ያው ከቦታ ቦታ የማናንቀሳቅሰው ከሆነ ጥቅም ይኖረዋል። በተለይ አሁን ለ game ከፈለግነው ላፕቶፑን ወይም ደግሞ ለ video editing ከፈለግነው እንዲሁም ደግሞ የተለያዩ ነገራቶች ከቦታ ለቦታ ሳናንቀሳቅስ ለመጠቀም ከፈለግን የ screen size ኡ ከፍ ማለቱ በጣም ሀሪፍ ነው የሚሆነው ማለት ነው። በነገራችን ላይ ደግሞ እንዲሁም ደግሞ ላፕቶፕን የምንፈልገው በየቦታው እየተንቀሳቀስን የምንጠቀምበት ከሆነ የ screen size ኡ 14 ኢንች ቢሆን የተሻለ ነው የሚሆነው ማለት ነው። ስለዚህ ይህን የ screen size ኡ መጠን እንግዲህ በራሳችሁ ሁኔታ እንደምትጠቀሙበት ሁኔታ ነው የሚያዘን ማለት ነው የሚያዛችሁ። ምሳሌ እውነት ከቦታ ከቦታ ነው የምትንቀሳቀሱበት ወይንስ አንድ ቦታ ላይ ቁጭ አድርጋችሁ ነው የምትጠቀሙበት? ይሄን ነገር የሚወስነው አካል ገዢው ነው ወይም ደግሞ የሚጠቀምበት አካል ነው ማለት ነው። ስለዚህ እናንተ ከቦታ ከቦታ የምትንቀሳቀሱ ከሆነ የ screen size ኡ አነስ ያለውን ብትጠቀሙ የተሻለ ነው የሚሆነው። እንዲህ ደግሞ ከቦታ ቦታ አትንቀሳቀሱም፣ ቤታችሁ ብቻ ዝም ብላችሁ ወይም ደግሞ ሱቃችሁ የተለያዩ ነገራቶች አስቀምጣችሁ ምንም ሳይንቀሳቀስ የምትጠቀሙበት ከሆነ ደግሞ የ screen መጠኑ ትልቅ ቢሆን የተሻለ ነው የሚሆነው ማለት ነው። እንግዲህ በአምስተኛ ደረጃ ደግሞ የምናየው ነገር ምንድነው? Operating system ነው። Operating system እንደነገርኳችሁ መጀመሪያ ላይ እንደነገርኳችሁ ሁለት አይነት ላፕቶፖች አሉ ብለናል። የአፕል ላፕቶፖችና የ Window ላፕቶፖች አሉ። ስለዚህ አሁንም ደግሞ እነዛ ላፕቶፖች operating system አላቸው። እንግዲህ Window ብዙን ጊዜ እናገኛቸዋለን። ምሳሌ Window 10፣ Window 7፣ Window 8.1 የምንለው ነገር አለ። የአፕል ከሆነ ደግሞ Mac operating system ነው። አሁን የዚህን የአፕል ኮምፒውተር Mac operating system ብዙን ጊዜ ገበያ ላይ አናገኛቸው። ምሳሌ format ለማድረግ ብንፈልግ፣ የተለያዩ ነገራቶች ብንፈልግ ብዙን ጊዜ ላናገኛቸው እንችላለን። እንደፈለግ ላናገኛቸው እንችላለን። Window ግን Window operating system እንደፈለግን ማግኘት እንችላለን ማለት ነው። በሰፊው የምንጠቀምበትና የምንገለገልበት ብዙን ጊዜ የ Window operating system ነው ማለት ነው። ስለዚህ መግዛት ያለብን የ Window operating system የሚወስደውን Window ላፕቶፕ ነው ማለት ነው። እሺ፣ አሁን ደግሞ እዚህ ጋር ማየት ያለብን ነገር ውድ የቻናል ቤተሰቦች generation ነው። Generation ምሳሌ አሁን ላይ በጣም በስፋት እየተጠራ መጥቷል። ምሳሌ three generation፣ second generation፣ fourth generation፣ fifth generation፣ sixth generation፣ seventh generation፣ eighth generation፣ ninth generation በቃ እያለ እያለ ይቀጥላል። ምንድን ነው generation? Generation ማለት ልክ የዓመተ ምህረቱ ማለት ነው። ማለት በፊት የተመረተ ከሆነ second generation ሊሆን ይችላል። አሁን እየመጣ ደግሞ five generation ይሆናል፣ six generation እያለ እየቀጠለ እየቀጠለ ይመጣል። ስለዚህ generation ኑ ማለት generation ኑ እየጨመረ በመጣ ቁጥር የላፕቶፑ አሰራርም በጣም powerful እየሆነ ነው የሚመጣው ማለት ነው። ተከትላችሁኛል አይደለ? Generation በጣም ጥቅም አለው። ምሳሌ አሁን የበፊቱ second generation Core i7 ላፕቶፕ እና የአሁኑ eight generation ላፕቶፕ በጣም ነው ልዩነት ያላቸው። ምሳሌ የበፊቱ second generation ባትሪው ሊወጣ ይችላል። የአሁኑ የሚመጣው ላፕቶፕ ደግሞ eight generation ወይም ደግሞ nine generation የሚመጣው ባትሪ አይወጣም። የባትሪውም ኃይል በጣም ከፍተኛ ሊሆን ይችላል። በአያያዝም ደግሞ እንደዚህ የበፊቱ በጣም የሚካበድ ከሆነ አሁን generation ኑ ከፍ ባለ ቁጥር ለአያያዝ በጣም ምቹ ሆነው እየሳሱ ይመጣሉ ማለት እና ለእይታም በጣም ሀሪፍ ነው የሚሆነው። ስለዚህ የ generation ኑ መጨመር በጣም ሀሪፍ ነው የሚሆነው። ስለዚህ ከ fifth generation በላይ ቢገኝ የተሻለ ነው የሚሆነው። አሁን ላይ በእርግጥ ninth generation ገብቷል መሰለኝ፣ እንግዲህ አይታወቅም። እና seventh generation ቢገዙ፣ sixth generation ቢገዙ፣ fifth generation ቢገዙ ይሄ በጣም ሀሪፍ ነው የሚሆነው ማለት ነው። Second generation፣ first generation ከተገኘው በጣም የወረደ ላፕቶፕ ነው የሚሆነው ማለት ነው። Generation ኑ እንግዲህ generation ኑ የወረደ ስላችሁ በቃ በአመራረቱ ወይ ቅርጹ በጣም ትልቅ ነው የሚሆነው። በጣም ውስጡ ላይ ብዙ performance ኦች ላይኖሩ ይችላሉ። ነገር ግን ያው generation ኑ ከፍ ባለ ቁጥር የውስጡ performance ኦቹ በጣም እየተሻለ ነው የሚሄደው ማለት ነው። ስለዚህ እናንተም ምሳሌ አዲስ ላፕቶፕ ለመግዛት ያሰባችሁ አካላቶች six generation ወይም ደግሞ fifth generation፣ fourth generation ብታገኙ፣ ያው ብትገዙት የተሻለ ነው የሚሆነው ማለት ነው። የተሻለ ነው የሚሆነው። ወደ ሰባተኛው ስንሄድ ደግሞ አዲስ ላፕቶፕ ለመግዛት ያሰባችሁ አካላቶች ምንድነው ማየት ያለባችሁ? Graphics card ነው። እንግዲህ graphics card ለምንድን ነው የሚያገለግለው? እንግዲህ ይህ ኮምፒውተር ይህ ወይም ደግሞ የምትገዙት ላፕቶፕ graphics card ኖሮውና አልኖሮውና ለምንድን ነው የምንጠቀምበት? ምሳሌ እናንተ እንደነገርኳችሁ የተለያዩ ሶፍትዌሮችን ለመስራት ስነግራችሁ ሶፍትዌሮችን ስላችሁ ግን የሞባይል ሶፍትዌርን አያካትትም። የሞባይል ሶፍትዌሮችን አያካትትም። የሚያካትተው ሶፍትዌሮችን ማለት ለምሳሌ AutoCAD ወይም ደግሞ በጣም በቃ ትላልቅ game ኦችን ለመጫወት፣ እንዲሁም ደግሞ Adobe፣ የተለያዩ የ Adobe ምርቶችን ለመጠቀም፣ Adobe After Effect ን ይመስል፣ Adobe Premiere Pro ምሳሌ የ video editing ማለት ነው። እንዲሁም ደግሞ የተለያዩ የሶፍትዌር አይነቶች አሉ፣ ትላልቅ ሶፍትዌሮች ማለት ነው፣ ግራፊክስ የሚጠይቁ። እነሱን በቃ በነጻነት ለመስራት፣ ያን ነገር ለመስራት graphics card ያስፈልጋል። ወይም ደግሞ ምሳሌ ቲቪ ላይ ስትመለከቱ ቲቪ ላይ የሚመጡ ማስታወቂያዎች አሉ አይደለ? በጣም የተለያዩ ምርጥ ምርጥ አኒሜሽኖች፣ እነሱን ለመስራት አሁን graphics card ያስፈልጋል ማለት ነው። ስለዚህ graphics card ሞባይል ሶፍትዌር ጥገና ጋር አይገናኝም። የ graphics card ጥቅሙ ምንድን ነው? የተለያዩ ትላልቅ የሶፍትዌሮችን ለመስራት፣ AutoCAD ን ይመስል ምሳሌ ወይም ደግሞ game ን እንደዚህ የተለያዩ ነገራቶችን ለመስራት ያው የግድ graphics card ያስፈልገናል ማለት ነው። Graphics card ያስፈልገናል። በስምንተኛ ደረጃ እንግዲህ አዲስ ላፕቶፕ ከመግዛታችን በፊት የምናየው ነገር ምንድን ነው? ባትሪ፣ የላፕቶፓችን ባትሪ ነው። የላፕቶፓችን ባትሪ፣ የላፕቶፕ ባትሪ ቢያንስ ቢያንስ ከ4 ሰዓት በላይ መቆየት አለበት። በተለይ ለሞባይል ሶፍትዌር ጥገና ለመስራነት የምንፈልገው ከሆነ ወይም ደግሞ ለሞባይል ሶፍትዌር ጥገና ለመስሪያነት ከሆነ ላፕቶፕ ለመግዛት ያሰብነው ባትሪው ላይ ማነጣጠር ይጠበቅብናል። ባትሪው ላይ በቃ ቢያንስ ቢያንስ ከ4 ሰዓት በላይ መቆየት አለበት ያ ባትሪ። ብዙ አይነት ላፕቶፖች አሉ። በተለይ ባትሪያቸው ውርድ ያለ ከሆነ ወይም ደግሞ ባትሪያቸው ዝቅተኛ ከሆነ ዋጋቸውም ይቀንሳል። ምሳሌ በኦንላይን የምንጠቀም ከሆነ፣ ኦንላይን ማለት ደግሞ እንግዲህ ያው በእኛ ቋንቋ ባትሪው forged ነው እና ልክ በቃ direct አገናኝተን ማለት ነው ቻርጀሩን ሰክተን የምንጠቀመው፣ ቻርጀሩ ከተነቀለ ላፕቶፕ አብሮ ይጠፋል፣ ወይም ደግሞ መብራት ከሄደ ላፕቶፕ አብሮ ይጠፋል። እንደነዚህ አይነት ላፕቶፖች በጣም ዝቅተኛ ናቸው። ስለዚህ ባትሪው እንዴት ምን ያክል ነው የሚለውን ነገር አጣርተን ነው መሆን ያለበት። ቢያንስ ቢያንስ ከ4 ሰዓት በላይ መቆየት ይጠበቅበታል ማለት ነው። እንግዲህ የባትሪው ሁኔታ ማለት ነው። የባትሪው ሁኔታ። ሌላው ደግሞ እዚህ ጋር ማስታወስ የምፈልገው የሚወስደው የ USB፣ ምሳሌ አንድ ላፕቶፕ አራት USB ሊወስድ ይችላል። እንዲሁም ደግሞ ሁለት ሊወስድ ይችላል። ቢያንስ ቢያንስ ከሶስት በላይ መውሰድ አለበት እንግዲህ ላፕቶፕ ከመግዛታችን በፊት ማለት ነው። እና እነዚህ ነገራቶች እንግዲህ አዲስ ላፕቶፕ ከመግዛታችን በፊት ዋና ዋና ብለን የምናስቀምጣቸው ነገራቶች ናቸው ማለት ነው። እንግዲህ ይህም ፕሮግራም ያዘጋጀሁት ላፕቶፕ ለመግዛት ያሰባችሁ አካላቶች እንደ መነሻ ሀሳብ ይሆናችኋል በሚል ነው። በመጨረሻም እሺ ይህንን እንዴት ነው የምናገኘው? Fifth generation፣ eight generation መሆኑንስ እንዴት ነው የምናውቀው ለሚለው ደግሞ ቀጥታ እስኪ ላሳያችሁ። እሺ፣ እንግዲህ አዲስ ላፕቶፕ ከመግዛታችን በፊት አስቀድመን ያው ማወቅ ያለብን ነገራቶችን ተመልክተን ነበረ። እሺ፣ ያንንስ የምናገኘው ወይም ደግሞ የምናይበት ሂደት እንዴት ነው ለምትሉ ለቻናል ቤተሰቦች የምናደርገው ነገር ምንድን ነው? This PC ላይ እንገባለን።
This PC፣ ያው እዚህ ጋር እንደምትመለከቱት This PC ከገባን በኋላ እዚህ ጋር right click በመጫን property የሚለውን እንጫነዋለን ማለት ነው። Property የሚለውን ከተጫን በኋላ እዚህ ጋር እንግዲህ ያመጣናል። Device name፣ processor እንዲሁም ደግሞ RAM ኡን እዚህ ያሳየናል። የተለያዩ ነገራቶችን ያሳየናል። የውስጡን system ኡ ማለት ነው። ከላይ የሚታየውን የባትሪውን፣ የ screen size ኡን እንዲሁም ደግሞ የተለያዩ performance ኦቹን ያው ከላይ የምናየው ይሆናል። ከውስጥ ግን ምሳሌ RAM ኡን ለማየት ብንፈልግ እንዲሁም ደግሞ generation ኑን ማየት ብንፈልግ እዚህ ላይ ነው የምናየው ማለት ነው። ምሳሌ አሁን የዚህ ኮምፒውተር RAM ኡ 6 GB RAM ነው የዚህ የኮምፒውተር ማለት ነው። 6 GB RAM ነው። እንደነገርኳችሁ ከ4 GB በላይ ከሆነ ችግር የለውም። በተለይ የሞባይል ሶፍትዌር ጠጋኝ ባለሙያ ወይም ደግሞ የሞባይል ሶፍትዌር መስሪያነት ከሆነ ከ4 GB በላይ ቢሆን ምንም ችግር የለውም ማለት ነው። እዚህ ጋር ደግሞ Core i5 ነው። እንግዲህ ይህ ኮምፒውተር እንደምትመለከቱት Core i5፣ Core i3፣ Core i5፣ Core i7 ብለናል አይደለ? ስለዚህ ይህ ኮምፒውተር Core i5 ነው ማለት ነው። እዚህ ጋር ደግሞ generation ኑ የምናየው እንደሚመሰላችሁ ምሳሌ ይህ ኮምፒውተር generation ኑ six generation ነው fifth generation የሚለውን ነገር የምናየው እዚህ ጋር እንደምትመለከቱት እዚህ ጋር አሁን Core i5 ከሚለው ቀጥሎ 334 አይደለም 33 40 የሚል አለ አይደለ? ስለዚህ የምናየው ነገር ከመጀመሪያ ያለውን ቁጥር ነው የምናየው። ምሳሌ እዚህ ጋር እንደምትመለከቱት ከመጀመሪያ ያለውን ቁጥር ነው የምናየው። እዚህ ጋር 3 ነው አይደለም የሚለው። ስለዚህ ይህ ላፕቶፕ three generation ነው ማለት ነው። ይህ ላፕቶፕ three generation ነው። እንግዲህ የበፊት በጣም የቆየ ላፕቶፕ ነው። ስለዚህ እኔ የያዝኩት three generation ነው ማለት ነው። እንግዲህ generation ኑ በጨመረ ቁጥር የላፕቶፓችን performance ኡ በጣም እየጨመረ ይሄዳል ብያችኋለሁ ማለት ነው። እና በዚህ ሁኔታ እናየዋለን ማለት ነው። እንደምትመለከቱት እዚህ ጋር operating system ኡ ደግሞ ያው Window ነው እንደምትመለከቱት እዚህ ቆይ እስኪ ያው እዚህ ጋር edition ይላል Window 10 Pro ነው ማለት። ስለዚህ ይህ ኮምፒውተር Mac አይደለም Window ነው ማለት ነው። Window ነው፣ Apple አይደለም፣ Toshiba ነው ማለት ነው። ስለዚህ በዚህ አይነት ሁኔታ የውስጥ መረጃውን በቀላሉ ማየት እንችላለን ማለት ነው። ለዛሬ የነበረን ቆይታ ይህን ይመስላል። በዚህ ትምህርት እንደተጠቀማችሁ ተስፋ አድርጋለሁ። ለማስታወስ ያክል ለዚህ ለ YouTube channel አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የሚለቀቁ የቴክኖሎጂ መረጃዎች ይደርሷችኋል። እንግዲህ በዚህ ፕሮግራም like ይገባሃል ካላችሁ like አድርጉ። አይ like እንኳ አይገባህም ካላችሁ dislike የማድረግ መብታችሁ የተጠበቀ ነው። Like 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 ብታደርጉልኝ በጣም ደስ ይለኛል። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር እንቆይ።